ሰላም፣ እንደምን አላችሁ? ዶክተር ያሬድ ነኝ። ሰሞኑን ትንሽ በስራ ጫናና በእረፍት ምክንያት ወደ ዩቲዩብ አልመጣሁም ነበረ። ለዛሬም እናንተን ይጠቅማል፣ ያስተምራችኋል ብዬ ያሰብኩትን ቪዲዮ አዘጋጅቼ መጥቻለሁ። እንደምትወዱትም ተስፋ አድርጋለሁ። እንግዲህ ለዛሬ የምንወያይበት ርዕስ የሚሆነው አጭር ብልት አለኝ ብላችሁ የምታስቡ ወንዶች ወይም አጭር ብልት ላላችሁ ወንዶች የተሻለ መንገድ የትዳር አጋራችሁን ወይም የፍቅረኛችሁን ለማርካት የሚጠቅማችሁ፣ ለማርካት ብቻ አይደለም የበለጠ እርካታ ላይ እንድትደርስ የሚረዷችሁ tip ኦችን አዘጋጅቼላችሁ መጥቻለሁ። ይህንን channel subscribe በማድረግ አብራችሁኝ እንድትሆኑ፣ የምለቃቸውንም አስተማሪ ቪዲዮችን እንዲደርሳችሁ ለወዳጅ ለጓደኞቻችሁም share ብታደርጉልኝ ደስ ይለኛል። እና የተወደዳችሁ ተመልካቾቼ፣ ወደ ዛሬው ፕሮግራም ስንገባ ከብልት መጠን ጋር ተያይዞ አብዛኛውን ጊዜ የወንድ average የሚባለው የወንድ ልጅ ብልት ከ9 ሴንቲሜትር እስከ 14 ሳንቲሜትር ባለው ውስጥ የሚደርስ ነው። ይሄ እንግዲህ 90% ወንዶች በዚህ range ውስጥ ነው ያለው የብልታቸው ርዝመት ማለት ነው። እንግዲህ አብዛኛውን ጊዜ አነስተኛ ብልት ያላቸው 10% ናቸው ማለት ነው። ከ9 እስከ 14 ሳንቲሜትር ያልኩት እንግዲህ erect በሚሆንበት ጊዜ ወይም ሙሉ በሙሉ ለግንኙነት አመቺ ሆኖ በሚወጠርበት ጊዜ ያለውን size ነው ማለት ነው። ከዛ ጋር ተያይዞ ከዛም የበለጠ ያላቸው አሉ። እነሱ ደግሞ በጣም ረጅም የሚባለው ነው ማለት ነው። ከ14 ሳንቲሜትር በላይ የሆነ ረጅም ሊባል ይችላል። እንግዲህ ብዙ ጊዜ ይሄ ነገር በተለይ ከብልት መጠን ጋር ተያይዞ የአብዛኞቹ ወንዶች ጭንቀት እንደሆነ ጥናቶችም እኔም personal የሚያማክሩኝ ሰዎች ከዛ የተነሳ መረዳት ችያለሁ። ስለዚህ አጭር ብልት አለኝ ብሎ የሚያስብ ሰው ካለ የተሻለ የወሲብ እርካታ ላይ እንዲደርስ የሚረዱ ምክሮች ናቸው። ከዚህ ጋር ተያይዞ ደግሞ ሁል ጊዜ ትልቁስ best ነው የሚለው ጥያቄ ውስጥ ይገባል። ወንድ ልጅ ትልቅ ወይም ረዥም ብልት ስላለው ሴትን ማርካት ይችላል ማለት አንችልም። በአልጋ ላይ መደምደም አንችልም። ስለዚህ ከዛ ጋር ተያይዞ አጭር ብልት ላላችሁ እንዲሁም ደግሞ የበለጠ ሴትን ማርካት ለምትፈልጉ እነዚህ መንገዶች ተጠቀሙ እላለሁ። እንግዲህ አጭር ብልት ያለው ወንድ የመጀመሪያው በደንብ ሴቷን ለማርካት የሚረዳው doggy style የሚባለውን መሞከር ነው። Doggy style እንዴት ነው? እንግዲህ ሴቷ አልጋ ላይ በእግሮቿ በርከክ ብላ ወንዱ ከኋላ ሆኖ በዛ ሰዓት በጣም የተሻለ angle ያገኛል። ስለዚህ አጭር ብልት ቢኖረውም በደንብ penetrate አድርጎ ወደ ውስጥ ዘልቆ እንዲገባ ብልቱ ይረዳዋል። እንዲሁም በዛን time G-spot ቷንም ለማግኘት በደንብ የተሻለ opportunity ይሰጠዋል ማለት ነው። ስለዚህ አጭር ብልት ያላቸው ሰዎች doggy style ን ቢሞክሩት በደንብ ይሄ አልጋ ላይም ሊሆን ይችላል። እንዲሁም ደግሞ ቆማችሁ የምታደርጉት doggy style አለ። ይሄኛውም እንዴት ነው? እንግዲህ ወንዱ ሴቷ especially ደግሞ የሆነ ግድግዳ ነገር ተደግፋ ወንዱ ከኋላዋ ሆኖ ለ penetration በጣም አሪፍ ነው። በዚህ አጋጣሚ የሴቷን G-spot ም ለማግኘት በጣም በጣም ይረዳዋል ማለት ነው። ስለዚህ ሴት ልጅ ደግሞ G-spot ቷን የምታገኝ ከሆነ በደንብ ታረካታለህ ማለት ነው። ስለዚህ በዚህ በተለይ ደግሞ በ doggy position ውስጥ ሴቷ በደንብ እርካታ ጥግ ላይ እንድትደርስ የሚያደርጋት ነገር ምንድን ነው? ይሄ በጉልበቷ በምትንበረከክ ጊዜ እግሮቿን ጠበቅበቅ ስታደርግ በደንብ በምታጣብቅበት ጊዜ በ penetration ኑ ሰዓት በደንብ እርካታ ላይ እንድትደርስ ይረዳታል ማለት ነው። ሌላኛው ደግሞ ምንድን ነው? አጭር ብልት ላለው ሰው more እንግዲህ ማተኮር ያለበት ምን ላይ ነው? Best angle ማግኘት መሞከር ነው። ስለዚህ የሴት ልጅ ብልትን ደግሞ ለ penetration best angle ካገኘ የትኛውም አጭር የሆነ ብልት በደንብ satisfy ሊያደርጋት ይችላል ማለት ነው። ይህንን ደግሞ angle ለማግኘት የሚረዱ ቁሶች አሉ። ለምሳሌ እንደ ትራስ። ትራስን አሁን ለምሳሌ ሴቷ ከስር በምትሆን ጊዜ ይሄ ዳሌው አካባቢ ላይ ትራስ ከስር ስታደርግ ወንዱ የበለጠ ጥሩ የሆነ angle እንዲያገኝ ይረዳዋል ማለት ነው። ስለዚህ ሴቷ ከስር በምትሆን ጊዜ ትራስን መጠቀም ይረዳል ማለት ነው። ሌላው ደግሞ ምንድን ነው? እንግዲህ ብዙውን ጊዜ ሴቶች በመጀመሪያ የሚረኩት በ clitoral sensation ነው። እንግዲህ ይህ clitoral አካባቢ ላይ ባለው በመነካካት እዛ አካባቢ ላይ primarily በዛ ነው የሚረኩት ማለት ነው። ስለዚህ clitoral አካባቢ ወይም ቅንጥሮ አካባቢ ማሻሸት፣ በደንብ በእጅህ መነካካት በጣም አስፈላጊ ነው ማለት ነው። ስለዚህ ይሄ የመጀመሪያውን እርካታ የሚገኘው በ clitoral ስለሆነ ማለት ነው። እንግዲህ ምንድነው በደንብ ሴቷ ይሄ በ clitoral ዋን touch በምታደርግበት ሰዓት በደንብ arouse እየሆነች ስለምትመጣ ምን የመሆን chance ይኖረዋል? Vaginal wall ኦቿ tighten የመሆን chance ስላላቸው ከዛ በኋላ more አንተም የተሻለ experience እንድታደርግ ይረዳሃል ማለት ነው።
ሌላኛው በጣም አስፈላጊው ነገር ምንድን ነው? ሴቷ በደንብ aroused ከሆነች በኋላ እና ይሄ በደንብ ብልቷ ካረጠበ በኋላ ለግንኙነት ዝግጁ ከሆነች extra lubricant ኦችን አለመጠቀም። ምክንያቱም already በደንብ aroused ከሆነች እና በቂ የሆነ ፈሳሽ ካመነጨች፣ ስለዚህ ሌላ ተጨማሪ አለመጠቀም ነው ማለት ነው። ነገር ግን ትንሽ የሚደርቅ አይነት ነገር ከሆነ፣ በደንብ የማታመነጭ ከሆነ ትንሽ የ lubricant ን መጠቀም ህመምም እንዳይሰማ ስለሚረዳት ጠቃሚ ነው ማለት ነው። ሌላኛው በጣም ጠቃሚው ነገር የሚሆነው ምንድን ነው? እርካታ ላይ ለመድረስ በተለይ እሷ አሁን ይሄ እንደ ሚሽነሪ አይነት position ላይ ስትሆኑ፣ ሴቷ ከስር ስትሆን እግሮቿን ወደ ላይ ከፍ አድርገህ ይዘህ ይሄ ወደ አልጋ ጠርዝ አካባቢ ላይ አምጥተሃት አንተ ከስር ሆነ የምታደርጉት sex ለ penetration ም በጣም ስለሚመች ያንን position መጠቀም። ሌላኛውም ደግሞ በጣም አስፈላጊው ነገር ሴቷን ከላይ ማድረግ። ሴቷ ከላይ በምትሆን ሰዓት በጣም በጣም የተሻለ ለ penetration እድሉ ስለምታገኝ፣ ስለዚህ በጣም አጭር ብልት ያላቸው ሰዎች ሴቷን ከላይ ቢያደርጓት በደንብ የተሻለ እርካታ ላይ እንድትደርስ ይረዳታል ማለት ነው። ሌላኛው የመጨረሻው እንግዲህ ምንድን ነው? ይሄ foreplay የሚባለው ነገር ነው። ስለዚህ foreplay የምንለው ምንድን ነው? Rush into sex አለማድረግ። ምንድን ነው? ቶሎ ብሎ ሄዶ ወደ sexual activity engage ለማድረግ ቶሎ አለመፍጠን። ምክንያቱ ምንድን ነው? በንግግር በዛ ውስጥ ቀስ ብላችሁ ረጋ ብላችሁ በመተሻሸት በመጨዋወት ይሄ በደንብ እርካታ ላይ እንድትደርስ ማድረግ፣ ይሄ foreplay በጣም አስፈላጊ ነው። ምክንያቱም ለመቆየት፣ last long ለማድረግ ለመቆየት ብቻ ሳይሆን የሴቷ የእርካታ ጥግ የሚገኘውም በዚህ ውስጥ ስለሆነ፣ ስለዚህ ይሄንን በመጠቀም የተሻለ sensation ላይ፣ የተሻለ የእርካታ ጥግ ላይ ሴቷ እንድትደርስ ይረዳታል ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ያላችሁ በ comment ላይ አስቀምጡልኝ። ፕሮግራሙን ያቀረብኩላችሁ ዶክተር ያሬድ ነበርኩኝ። በሌላ ፕሮግራም እስከምንገናኝ ድረስ በቸር ያቆየን።